ያልተዳሰሱ የኦሞ ጌጦች ክፍል 2። የሲቪል ሰርቫንቱና የሰራዊቱ የኑሮ ፈተናዎች። ወቅቱ አስቸጋሪ የተፈጥሮ ሁኔታ የተጋረጠበት ሁኔታ ነበር። በ1977 ዓ.ም በመላው ሀገራችን አንዣቦ የነበረው የድርቅ ሁኔታ በወረዳው ታሪክ ላይ የተፈጠረውን ክስተትና የሲቪል ሰርቫንቱና ሰራዊቱ የኑሮ ትንቅንቅ ውስጥ በመሆን ያሳለፋቸውን ችግሮች ስንመለከት ወቅቱ ከፍተኛ የሆነ ድርቅ የተከሰተበት ጊዜ ነበር። አርብቶ አደሩ ከብቶቹን በሳርና በውሃ እጦት ምክንያት ወደ ኦሞ ወንዝ ዳርቻ ይዞ የሸሸበት ወቅት ነበር። ለመጠጥነት ሊጠቀሙ የነበረው የሃና ወንዝ ሙሉ በሙሉ በመድረቁ ምክንያት ሁለትና ሶስት ሰዎች በመሆን ወንዙ የደረቀበትን የአሸዋ ቦታ በመቆፈር የጭሮሽ ውሃን በመጠቀም ለ3 ወራት ያህል ለመቆየት ቢቻልም አንድ እንስራ ውሃን ለመሙላት ከ2 እስከ 4 ሰዓት መጠበቅ የግድ እየሆነ በመምጣቱ ለበላይ አካላት በቀረበው ሪፖርት መሰረት የተሰጠው ምላሽ በመርቸዲስ መኪና የባርሜል ውሃ አቅርቦት የተደረገ ሲሆን ከሃና ወደ ኦሞ ወንዝ በመሄድ ውሃ ለመቅዳት ሲፈለግ የመንገድ ችግር ሌላው ፈተና ነበር። ቢሆንም ችግሩን ለመቋቋም በቁርጠኝነት በመነሳሳት ቀን የፀሐዩን ሐሩር መቋቋም ስለሚያዳግት ሌሊት 8 ሰዓት በመነሳት የእርዳታ ማስተባበሪያን ቀለብ በመጠቀም ከህብረተሰቡ ጋር በጋራ መንገድ ለመስራት እስከ ኦሞ ወንዝ ድረስ ተራ በተራ በፈረቃ በመስራት ከኦሞ ወንዝ በባርሜል ውሃ በመቅዳት በሬሽን መልክ በወቅቱ ለነበረው አካላት ይከፋፈል ነበር። የተለያዩ የደሞዝ እና የሪፖርት አግባቦችን እንዲሁም የፋይናንስ የገቢ ሰነዶችን ወደ ወረዳው ለማምጣት ከ3 እስከ 4 ቀን ባለው መንገድ ውስጥ ቀን ቀን ከፀሐይ ሐሩር ማታ ማታ ውሃ ፍለጋ ከሚርመሰመሰው የዱር እንስሳት ጋር እየተጋፉ እስከ ጂንካ ከተማ ድረስ 4 ቀን በሚፈጅ እልህ አስጨራሽ ጉዞ ይደረስ ነበር። ይህ የወቅቱ የኑሮ ፈተናና በታሪክ የማይረሳ ትልቅ ጠባሳን ጥሎ ያለፈበት የወቅቱ ችግር ነበር። እየቆየ ሲሄድም ቀስ በቀስ የመንግስት ሰራተኞች ቁጥር እየጨመረ በመሄዱ የምግብ ፍጆታ ዕቃዎችን ከገበያ ለመግዛት በቂ አቅርቦት ባለመኖሩ ምክንያት ከአርሶ አደሩ በተለይም ከእድሜ አርሶ አደሮች በኋላ ቀር የአስተራረስ ዘይቤ ተመርቶ ይቀርብ የነበረው የምግብ ፍጆታ እህል በየጊዜው እያጠረ በመምጣቱ ለህብረተሰቡ እኩል ማድረስ ባለመቻሉ ምክንያት እንደ መፍትሄ የተወሰደው የጤፍና የበቆሎ እህሎችን የገበያ ኮሚቴ ተብሎ በተቋቋሙ ኮሚቴዎች አማካኝነት ተሰብስቦ ለከተማው ማህበረሰብ በቤተሰብ መጠናቸው ልክ በብርጭቆ እየተሰፈረ ተካፍሎ እንዲዳረስ ሲደረግ ከመከፋፈሉ በፊት ደግሞ ሌሎች የገበያ ዕቃዎችን ለመገበያየት ገበያው የሚጀመረው ከጠዋቱ በ2 ሰዓት ስለሆነ ሁሉም እኩል እንዲገበያይ በማለት በፊሽካ ይጀመር ነበር። ሌላው ጋሬጣና የጊዜው ፈተና የነበረው በማጎ ወንዝ ላይ የነበረው ድልድይ በመሰበሩ ምክንያት ከ1989 ዓ.ም እስከ 1994 ዓ.ም ድረስ የደሞዝና የተለያዩ ቁሳቁሶችን ለማምጣትና እንዲሁም refer የተጻፈለት ህመምተኛ ጂንካ ለማድረስ ከስድስተኛ ክፍል በላይ የሆኑ ተማሪዎች ሳይቀሩ ከዚህ ከጂንካ 120 ኪሎ ሜትር አድካሚና አስቸጋሪ መንገድ በእግር ተጉዘው ስለሚማሩ በድልድዩ መሰበር አስቸጋሪ ፈተና አሳልፈዋል። አሁን ላይ ይህ ሁሉ ችግሮችን ተቀርፎ ከጂንካ ሃና ኪሎ ሜትሩ በ20 አጥሮ በአንድ ቀን ውስጥ ደርሶ መልስ መጓዝ መቻሉ ስንመለከት ይህንን ሳያዩ ላለፉት ወገኖች ምን አለ ቀና ብሎ ቢያዩት የሚል ቁጭት ያድርብናል በማለት የነበረውን ትውስታ አስቃኝተውናል። ማህበራዊ ግንኙነት። የቦዲና የሙርሲ ማህበራዊ ትስስራቸው። የቦዲና የሙርሲ ግንኙነት አልፎ አልፎ በሚከሰት የግጦሽ ሳርና የውሃ እጥረት የእርስ በርስ የከብትና የከብት ማቃጭሎችን በመሰራረቅ፣ የተናጠል የእርስ በርስ ግድያዎች ወይም በአካባቢው አጠራር ሉፋ ወይም ወዘተ ምክንያቶች ግጭቶች የሚፈጠሩ ሲሆን እነዚህም ግጭቶች የሚፈቱበትን አግባብ እንመልከት። መንግስት በመካከላቸው ባልነበረበት ወቅት እነዚህ ግጭቶች ይከሰቱ እንደነበርና እነዚህን ግጭቶች ለመፍታት በኦሞ ወንዝ ዳርቻ የሚያርሱበት ጊዜ ከመድረሱ በፊት ለምሳሌ ግጭቱ ሲፈጠር የጥፋቱ መንስኤ የሆነው አካል የተወሰኑ ሽማግሌዎች 5 የሚሆኑ ልጃገረዶችን በመያዝ ሴቶቹ በጭንቅላታቸው ላይ የዶሮ ወይም የሰጎን ላባን በመሰካት ወደ አንዱ ባላባት ዘንድ ይሄዳሉ። ወደ ሙርሲ ባላባት ሲካሄድ ከጥንት ጀምሮ ተያይዞ የመጣ የባላባቶች ትስስርን መሰረት ያደረገ ይሆናል። ለምሳሌ ከቦዲ የጎሳ መሪዎች ውስጥ የቢዮሉጉ መሪዎች ሽምግልና በመላክ እርቅ የሚያደርጉበት ከሙርሲ የጎሳ መሪ ከሞርሻሉጉ ጋር ሲሆን በመካከላቸው አማካይ አስታራቂ በመሆን የሚያስታርቃቸው የጉራው ባላባት በሆነው በቆሪ ወይም በሾአ የጎሳ መሪ አማካኝነት ነው። ነገር ግን እርቁ የሚፈጸመው በሙርሲው ጎሳ መሪ ከዱሊ ጋር ከሆነ ደግሞ በድንበር ወሰናቸው ትይዩ ከሆነውና ከቢዮሉጉ ወገን ከሆነው ከነሉኮሮ ከሚባለው አካል ጋር ይደረጋል። በተመሳሳይ የጉራው የጎሳ መሪ የጋፉ ሰዎች የጎሳ መሪ ከሆነው ከጉናሉሙ ጋር ከሆነ ደግሞ የማኪው የጎሳ መሪ ጋር የሽምግልና የመላላክ ስርዓት ተደርጎ የእርቅ ስነ ስርዓቱ ይፈጸማል ማለት ነው። ለዚህ ሁሉ ጸቡ የተፈጠረበት ቦታ ወሳኝ ይሆናል። ከላይ ለተጠቀሰው የሽምግልና ሂደት መሰረት አንድ አስተያየት ሰጪ ከእርቅ ትውስታቸው ያወሱንን ለማሳያነት እነሆ። በወቅቱ በሁለታችንም መካከል ሌላ የመንግስት አካል ባልነበረበት ወቅት ነበር። በዚያን ጊዜ እንዳሁኑ ከተሜነት የለ፣ መጠጥ የለ። ወጣቱ ውሎውን እና አዳሩ ከከብት ጋር ነበር። እኔም በወቅቱ አፍላ ወጣት ዕድሜ ላይ ነበርኩ። የዚያን ጊዜ ሁላችንም ለከብት ያለን ፍቅር በተለይም ለመፎከሪያ ከብቶቻችን ልዩ ክብር ነበረን። አንድ ቀን ታዲያ አንዱ ጓደኛዬ እስከ ድሜ ድረስ በመሄድ በባህላዊ የብረት ሰሪ ባለሙያ ለመፎከሪያ ከብቱ ለአንዱ ብቻ 7 የሚሆን ቾብሾባ የሚባል ቃጭል አሰርቶ በመምጣት በቆዳ ማስጌጫ በማጋጌጥ በአንገቱ ላይ በማሰር በተለያዩ የለቅሶ ወይም የተስካር ስነ ስርዓት ላይ ይዞ በመቅረብ ይፎክርበትና ውሎ ከብቶቹን ጫካ አሰማርቶ ምሽት ላይ ወደ ቤቱ ጉዞ ላይ እያለ ከጓደኞቹ አንዱ አንተ እንዲህ የምትሳሳለትና የምትፎክርበት መፎከሪያ ይገርመኛል ይለዋል። ሁለቱም በተስካሩ ላይ የቀማመሱት በባለሙያ በባህላዊ የጠጅ ማር ማብሰያ እርሾ የተዘጋጀ ጠጅ ወይም በባህሉ አጠራር ቮካ የሚባለውን የማር ጠጅና በድሜ አካባቢ ለተስካር ተዘጋጅቶ የቀረበላቸውን መጠጥ ቀማምሰው ስለነበረ በመንገድ ላይ እየሄዱም ሳለ የየራሳቸውን መፎከሪያና የየራሳቸውን ጀግንነትና ዝና እያነሱ ተራ በተራ ሲፎክሩ መፎከሪያ ያልነበረው ግን ከዚህ ቀደም በጦርነት የመሳተፍ እድሉን ያላገኘና ጠላቱን ያልገደለ በመሆኑ የጓደኛው ፉከራ ውስጡን እንዳሳረረው አብሮት ይጓዝ ነበር። በመሃል ታዲያ ይህ ጓደኛው ከጀግኖች እኩል መፎከር እንደማይችል እየተመጻደቀ ሲነግረው ቅድም የነበረው ሰላማዊ የጓደኝነት ጭውውትና ፉከራ እየተካረረ ሄደ። ከእነሱ ትንሽ ራቅ ብሎ ይጓዝ የነበረው በዕድሜ ጠና ያሉ ሽማግሌ ተቆጥተው ይለያዩቸውና ይህ ጓደኛዬ እንደበገነ ከቤቱ ይደርሳል። በዚህ ሁኔታ ላይ ሳለ ከብቶቹ በረት ሲመጡ የመፎከሪያ ከብቱን ቢያየው ያ በኩራት የሚያይለት ቃጭልም ከከብት አንገት በማጣቱ በድንጋጤ ክው ብሎ እረኛ ልጁን ቢጠይቀው እንዴት እንደጠፋ እንደማያውቅ ይነግረዋል። ታዲያ በዚያ ቅጽበት ወደ ከብቶች በረት በመግባት ሻሊ የሚባለውን በጦርነት ላይ ወይም በአንበሳ ግዳይ ላይ አሊያም ደግሞ ሀገር ስትደፈር የዕድሜ አቻ መለያ የሆነውን የቆዳ ጋሻ ሎንጎን በማንሳት ፉከራውን ጨርሶ በከብቱ እበትና በአመድ ከተቀባባ ወይም ደግሞ ኡቡቡሊ ከተደረገ በኋላ ከምሽቱ 3 ሰዓት ገደማ ታማኝ ጓደኛ ወይም ላላንድ ቲዮኝ እኔን ስለነበርኩኝ ወደ እኔ ዘንድ ምንሽሩን ታጥቆና ለመንገድ የሚሆን ስንቅ ቋጥሮ ሲገሰግስ ይደርሳል። እኔም በባህሉ መሰረት እንደሱ ተቀባብቼና በንዴት ቱግ ብዬ ለስንቅ የሚሆነኝንና የአልቤን ጠመንጃዬን ይዤ ከ80 ጥይት ጋር ዝግጁ አድርጌና ለውሃ መጠጫ የሚያገለግለኝን ፖጎል ወይም ከቅል የሚዘጋጅ የውሃ መያዣዬን አንግቼ በቅርቡ ንግስናውን ወዳገኘው ባላባታችን ዘንድ ገስግሰን ስንደርስ ለካስ የእኛን ሻሊ የሰሙ ሁለት የዕድሜ አቻዎቻችን ተዘጋጅተው ደረሱብን። ከዚያም የባላባታችንን የድል ይቅናችሁ ምረቃ ፉዬን ተቀብለን ሌሊቱን ጉዟችንን ወደ ሙርሲ አቅጣጫ አቀናን። ሊነጋጋ አካባቢ ከጉራ አልፈን ማራ ከሚባል ወንዝ አቅራቢያ ደርሰን ቦታው ውሃ ያለው በመሆኑ በዚያው አካባቢ ራቅ ብሎ በሚገኝ ጫካ መዋል እንዳለብን ወስነን እዚያው ቆየንና የያዝነውን ስንቅ ቀማምሰን ማምሻ ላይ ከእይታ ሊሰውረን በሚችል የሉፋ የጦርነት ጉዞ ጀመርን። ሉፋ ማለት በጥንድና በአነስተኛ ቡድን ሆኖ በጠላት መንደር በማድፈጥ ጥቃት አድርሶና ዘርፎ የመመለስ የጦርነት አይነት ነው። ወደ ሌሊቱ አካባቢ የሙርሲዎች መንደር ወደ ሆነች ጎሮቡራይ በምትባል መንደር እንደደረስን አድፍጠን ብንቆይም መሳሪያ የያዙ ሁለት ወጣቶች እንዳዩን ጓደኛዬ ሊመታ መሳሪያ ቢያነሳ ከለከልኩትና ወደ ሌላ ለማምለጫችን አመቺ የሆነ ስትራቴጂ ቦታ መርጠን ስንጠባበቅ አንድ በግራ ትከሻው መሳሪያ የያዘና በቀኝ እጁ ጥጃ እየነዳ የሚያልፍ ወጣት እየቀረበ ሲመጣ ሁለታችንም እኩል በለቀቅነው የእሩምታ ተኩስ እንደመታነው ጓደኛዬ መሞቱን አረጋግጠን መሳሪያውና ጨሌውን ለግዳይ ማረጋገጫ ወስደን ግዳያችን ላይ ተሸጋግረን በፍጥነት ፊታችንን ወደ መጣንበት አዙረን መሸሽ ጀመርን። ትንሽ ከመንደሩ እንደራቅን ከመንደሯ አካባቢ የጩኸትና የተኩስ እሩምታ እንደሰማን ተደናግጠን ከሌላ መንደር የሚመጣው እንዳያጠቃን በከፍተኛ ጥንቃቄ እየሮጥን ሳለ አሁንም ከሌላ አቅራቢያ መንደርም ሌላ የእሩምታ ተኩስ ብንሰማም ጓደኞቻችን ናቸው በሚል ደምድመን ስናለከልክ ወደ መነሻችን ቦታ ለመድረስ ትንሽ ሲቀረን ገዳዩ ጓደኛዬ መሮጥ አልቻለም። ቶሎ ቶሎ እየደከመውና ትንፋሽ እያጠረው ቁና ቁና እየተነፈሰ እሱን እያሳረፍኩ እንደምንም በብዙ ችግር ደረስን። ነገር ግን ከኛ ጓደኞቻችን ቀድመው ድል ሳይቀናቸው ተመልሰዋል። እንዲያውም ሙርኩሌ የሚባል ጓደኛችን ትከሻው ላይ ቆስሎ አገኘነው እና ተያይዘን በሙርሲ አቅራቢያ ለሚኖሩት ለጉራ ሰዎች ጥቃት እንዳይደርስባቸው መልእክት ነግረን ጉዞ ስንጀምር መልእክት የደረሳቸው የጉራዎች መንደራቸውን ትተው መሸሽ መጀመራቸውን ያወቅነው በየመንደሩ የየከብቱ ጩኸትና የወጣቱ የመጠራራት ድምፅ በርቀት ስንሰማ ነበር። ታዲያ የጉዟችን ፈተና የነበረው ይኸው ግዳይ የጣለው ጓደኛችን የኦይዱን ቶሎ ቶሎ መድከም ነበር። ታዲያ አዋቂዎች ሲናገሩን የነበረው አፈ ታሪክ ትክክል ሆኖ አገኘሁት ሲል በውስጤ ከራሴ ጋር አወራሁት። ልጆች፣ ሰው መግደልን እግዚአብሔር ወይም ቱሞ የሚጸይፈው ጉዳይ ነው። ይህንንም የምናረጋግጠው አንደኛ በስጋ እና በደም የቆመን ሰው ነፍስ ማጥፋት ድፍረትን ይጠይቃል። በድፍረት ከፈጸምን በኋላ እግዚአብሔር የማይወደውን ተግባር መፈጸማችንን የምናረጋግጠው ቀድሞ የነበረንን ጉልበት አጥፍቶ ድካም ይሰድብናል። የሰው ደም መጥፎ ነው። በውስጣችን ፍርሃት ይለቅብናል። ጭንቀት ጭንቀት ይለናል። ነገር ግን ይህንን ስሜት ተቆጣጥረን ማምለጥ ካልቻልን የሟቹ ደም አስክሮን ወደ ጠላቶቻችን መሃል ሮጠን ለአደጋ ልንጋለጥ እንችላለን። ስለዚህ ወደ ጦርነት ስንገባ ነፍስ ያላጠፋው ሰው የገደለን ሰው አደፋፍሮና ደግፎ ከጠላት ቀጠና ካላወጣው በቀር እሱም አብሮት ከተደነባበረ አብሮ ይጠፋሉና ይህንን በሚገባ ልታውቁ ይገባል በማለት የመከሩንን አሁን በተግባር አየሁት። ከሐሳቤ ያነቃኝ በፊት ለፊታችን ወደኛ በመቃረብ ላይ የነበሩ የዕድሜ አቻ የሆኑ ሁለት ወጣቶች የእኛን መውጣት ሰምተው እርዳታ ለማድረግና ከቀናቸውም እነርሱም አጋጣሚው ለመጠቀም ነበርና እኛም ቀድመን እቅዳችንን ያሳካን መሆኑንና ዱካችንን ተከትለው ሊመጡ ከሚችሉ የሙርሲ ወጣቶች ጥቃት እንዳይደርስባቸው ነግረናቸው ተያይዘን ወደ ተነሳንበት መንደር መጠጋታችንን እንዳወቅን አንድ ጫካ ውስጥ ተቀምጠን አንዱን ወጣት ወደ መንደራችን ሽማግሌ ላክነው። ምክንያቱም በባህሉ መሰረት ነፍስ ያጠፋ በከብት ደም ታጥቦ ከኃጢአቱ ሳይነጻ የከብት እበት መርገጥም ሆነ ምንም አይነት የእህል አይነት መቅመስ አይፈቀድለትም። ይህም የሆነው ከሟች ደም ሳይነጻ የከብት እበት ቢረግጥና ወተት ቢጠጣ ከብቶቹ በመቅሰፍት ይጠፋሉ በሚል በባህሉ ስለሚታመን ነው። ነገር ግን ግድያውን የፈጸመው ሰው ሩቅ ቦታ ከሆነም ምግብ ሳይመገብ መድረስ ስለማይችል የእህልን ዘር ሲቀምስ አኝኮ 3 ጊዜ ወደ ምድር በመትፋት አሊያም ደግሞ ከእህል የሚሰራ ባህላዊ መጠጥ ከሆነ ደግሞ ከመዋጡ በፊት 3 ጊዜ ወደ መሬት በመትፋት መጠጣት ይፈቀድለታል። የላክነው ወጣት ትንሽ ቆይቶ ከመንደራችን ሽማግሌ ጋር ተያይዘው በሰላም መምጣታቸውን ካረጋገጡ በኋላ ስለ ጉዞ ሂደት ሲጠይቀንና የሆነውን ሁሉ ስንነግራቸው ወደ መንደራቸው ተመለሱ። ከዚህ በኋላ በራሳቸው ላይ ሌሎችን ሽማግሌዎች በመጨመር አንድ ነጭ ጥጃና ሾጠጥ ያለ የከብት መግደያ ድንጋይም ጭምር ከቤት በመያዝ ወደኛ ተጠግተው እንደደረሱ ቅድም የላክነውን እና እኔን አስነስተው ከብቱን በድንጋይ ግንባሯ ላይ በመምታት ከሞተች በኋላ በፍጥነት ቆዳዋ ተገፎ በደም መያዣ ሾርቃ ደሙ በጥንቃቄ ከተያዘ በኋላ ከግዳዬ የተቀበልኩትን መሳሪያና ጨሌ በቀኝ እጄ ይዤ ቁጢጥ ብዬ ስቀመጥ አንዱ ሽማግሌ ከኋላዬ በባህሉ መሰረት ደንብ ለሚሰራው ሰው ኮኮ ከቅድመ አያት ዝምድናን ትስስር ያለው አካል ሲቀባ ከፊት ሆኖ የሚቀባው ጋብቻ ከልክል ወይም ደግሞ ማራና የሚባል ከግለሰቡ ጋር ጎሳዊ ትስስር ያለው ሰው ተመርጦና እነዚህ ሁለቱ ደንብ ተፈጻሚዎች ከቆርኬ ቆዳ የተዘጋጀ ባህላዊ ማስፈጸሚያ የሚሆን የሴቶች አልባሳት ወይም ሳይ ተብሎ የሚጠራውን ሁለቱም ደንብ ሰሪዎች ወንዶች አጥልቀውት ነበር። ከዚያም የጥጃዋን አንጀት ኮታ ከሚባል የደረቅ ቆርበት ላይ በመዘርጋት አንጀት በማንበብ የአንጀቱ የወደፊት ክስተት መግለጫን ካነበቡና ጠላት ወደ ቦዲ አካባቢ እየተጠጋ መሆኑንና ለጓደኛዬ ጥሩ ብስራት መሆኑን እንዳረጋገጡ ሁለቱ ደንብ ሰሪዎች ከፊትና ከኋላ በመሆን በደም የማጠብ ወይም ደግሞ የማንጻት ስራን በፍጥነት በማከናወንና የሟችን መሳሪያና ጨሌ በደም ከነከሩ በኋላ ገዳዩ በቀኝ እጁ እንዲይዝ ተደርጎ ወደ መንደሩ የግዳይ ፉከራ የወዬ ቅላጼ እያሰማ ቢጠጋ የሟች እናትና የገዳዩ የአጎት ልጆች በእልልታ መንደሩን አቀለጡት። በዚህ መልክ እኛም ወደ መንደሩ ተቀላቀልን። የጥጃዋ ስጋ ተጠብሶ ከቀማመስን በኋላ ወጣት በማሰባሰብ ለጦርነት ወደ ድንበር አቅራቢያ በመምጣት ስንጠባበቅ ውለን ብናድርም እንደኛ በሉፋ የጦርነት ዘዴ በደፈጣ በሌላ አቅጣጫ የገቡ ሙርሲዎች ሁለት ወጣት ካቡሌ በሚባል ቦታ ጥቃት ማድረሳቸውን በደረሰን መረጃ መሰረት መንገዳቸውን ለመዝጋት ብንጣጣርም አምልጠው ወደ መጡበት መመለሳቸውን አረጋገጥን። በዚህ ሁኔታ ላይ ሁለቱም ብሔረሰቦች ተኮራርፈን ወደ 2 ዓመት ያህል ከቆየን በኋላ ነበር ወደ እርቅ መግባት እንዳለብን የወሰንነው። በዚህም መሰረት ከእኛ ከቢዮሎጎ የባላባት ሰዎች የተወጣጡ የሀገር ሽማግሌዎችና 5 ልጃገረዶች በመሆን ሽማግሌዎቹ በትር በመያዝ ልጃገረዶቹ ደግሞ የሰጎን ላባ በጭንቅላታቸው ላይ በዛጎል በተሰራ የጭንቅላት ማጥለቂያ ባለው ቆዳ የተሰራ በባህላዊ ስሙ ግላሎኝ የሚባለውን በማጥለቅ ጉዞ ተጀመረ ወደ ሞርሻ ሉጉ። ባላባትና የእርሱን ሽማግሌዎች ጋር ድርድር ለማድረግ በዚያ ጉዞ ላይ የነበሩ አስታራቂ ሽማግሌዎች የነገሩኝን በትውስታ ላቅርብ። ጉዟችንን የጀመርነው በሌሊት ነበር። የተለያዩ ለስንቅ የሚሆኑኝን ቁሳቁሶችና ውሃ በመያዝ ነበር። ወደ ሙርሲ ቀጠና እየገባን ስንመጣም በልጃገረዶች ዘንድ ፍርሃት ቢፈጠርም እየበታተናቸው ዘልቀን የከብቶችን የቃጭል ድምፅ ሲሰማን ቀስ እያልን ተጠጋንና የሚጠብቁ እረኞችን አገኘን። እረኞችም እንዳዩን ተደናግጠው ወደ ጫካው ሩጫ ጀመሩ። እኛም አረጋግተናቸው የማን ከብቶች እንደሆኑ ብንጠይቅ ሊነግሩን አልቻሉም። በኋላም ባህላዊ የሞርሻ ሉጉ ከብቶች መሆኑን መለያ የሆነውን ስለምናውቅ በጫጉማ ከብቶች ላይ በጥቁር ቀለም የተሳለ የሚመስል ጥምዝምዝ ክብ መስመሮች ወይም እነዚህ መስመሮች በእሳት በመተኮስ የሚሰራ ሲሆን የተቃጠለው ቆዳ እየዳነ ሲመጣ እየጠቆረ ይመጣና በጥቁር ቀለም የተሳለ ዥንጉርጉር መልክ ይይዛል። ያሉት አንድና ሁለት ከብቶች አገኘንና ከነዚያ ከብቶች ጋር ከእረኞች ጋር እየነዳን ወደ ባላባቱ ቤት ወደ 12 ሰዓት ገደማ ደረስን። ከዚያም ባላባቱ በደስታ ተቀብሎን ቆዳ አንጥፎልን መሸት ሲልም ወተትና የማሽላ ገንፎ ለእራት ካቀረበልን በኋላ እሱ እንደቀማመስን እኛ ከያዝነው የእርቅ መግለጫ የሆነውን ትንባሆ ለባላባቱ እንደሰጠን የመጣንበትን ዓላማ ከገለጽን በኋላ ባላባቱ ለተለያዩ የአካባቢው ሽማግሌዎች መልእክቱ እንዲደርሳቸው በየአካባቢው ያሉ ወጣቶች ተላኩና እኛም እንድናርፍ ደርቆ ከተዘጋጀው የከብት ቆዳ ወደ ተነጠፈው መኝታችን ላይ በማረፍ ሌሊቱን በሰላም አደርን። በጠዋት ስንነሳ አጠቃላይ የአካባቢ ወጣቶችና የሀገር ሽማግሌዎች እንዲሁም የባላባቱ አማካሪዎች ጥሩምባ እየነፉ ወዳለንበት መንደር መትመም ጀመሩ። እኛም ባህላዊ አሰራሩን ስለምንረዳ ሳንደናበር የቀረበልንን ቁርስ በመብላት ወደ 4 ሰዓት ገደማ ከመንገዱ ወረድ ብሎ ባለው ወንዝ ዳርቻ እንድንወርድ ተነግሮን ባላባቱና ሽማግሌዎች ከኛ ከፊት እኛ ከኋላ በመሆን ወደ ወንዙ ስንደርስ ቁጥራቸው ወደ 1000 የሚጠጉ የህብረተሰብ ክፍሎች የስብሰባውና ለእርድ የቀረበ ትልቅ በሬ በመካከላቸው ይዘው ጠበቁን። እኛም አብረውን ከነበሩ ሽማግሌዎች ጋር በጋራ ተቀምጠን ውይይቱን በትኩረት እንከታተል ነበር። ባላባቱ ሞርሻሉጉ ተነስቶ ንግግር ካደረገ በኋላ ወጣቶቹ ከብቱን በመያዝ ቀርቦ ባላባቱ ደንብ እንዲሰራ ከተደረገ በኋላ በሾጣጣ ድንጋይ እኛም በምናደርገው ባህል ልክ ከብቱ ከታረደ ወይም በኋላ ውይይት ይጀምራል። በውይይቱ ላይ ከህብረተሰቡ ተራ በተራ በየዕድሜ አቻዎቻቸው እየተነሱ የሚሰማቸውን የቁጣና የወቀሳ ብዛት በእኛ ላይ ካወረዱ በኋላ በድጋሚ ባላባቱ በመነሳት በእርግጥ ይህ አይነቱ ድርጊት ከዚህ በፊት ጀምሮ አንዴ እኛ ስናጠፋ በሌላ ጊዜ ቦዲዎች ሲያጠፉ በመሰል የእርቅ ስነ ስርዓት ስንፈጽም መቆየታችን ይታወቃል። አሁንም ቢሆን እንታረቅ የሚለውን ሐሳብ ያቀረባችሁት አካላት ሐሳባችሁን ትታችሁ እስከ መቼ ድረስ በዚህ ሁኔታ መቀጠል አለብን? ካልታረቅንስ እንዴት አድርገን በጉርብትና አርሰን በኦሞሸሽ እርሻ ላይ ረሃባችንን እናስታግሳለን? የሚለውን ሐሳብ በመረዳት በማስረዳት ለእርቅ መዘጋጀት አለብን በማለት እድሉን ለእርቅ ለመጣነው አካላት ተሰጠን። ከእኛ መሃል አንድ ታዋቂና ከሙርሲዎች ጋር ለብዙ ጊዜ በቅርርብ የኖረና በማህበረሰቡ ዘንድ እውቅና ያለው ሰው ተነስቶ የዚህኛው ጸብ የጥፋቱ የኛ ወጣቶች ነው። ለተከታታይ 2 ዓመት ያለ እርቅ መቆየታችን በእኛው በእናንተም የሰላም እንቅልፍ የተኛ አልነበረም። ልጆች፣ ሕፃናትና ደካማ ሴቶች በስጋት ቆይተዋል። ከዛሬ ጀምሮ እኛም እርቀ ሰላም እንዲወርድና ሰው በሰላም እንዲቀራረብ የከዚህ ቀደሙ ሰላማዊ ግንኙነታችንን እንድንቀጥል ነው የመጣ ነው በማለት ንግግሩን ጨረሱ። ከብቱ ታርዶ ስጋው ተጠብሶ አብረን ቀማምሰን እንዳበቃን ጥቂት ሽማግሌዎችና የባላባት አማካሪዎች ለብቻቸው ወጣ ብለው በመነጋገር የእርቁን ቀን በገመድ በመቋጠር የ15 ቀን ቀጠሮ በመስጠት ወስነው ወደ ተሰበሰበው ሕዝብ ፊት በመቅረብ የተወሰነውን የቀጠሮውን ዕለት ለህብረተሰቡ በማብሰር በዕለቱ መገኘት ያለባቸውን ሽማግሌዎችን መረጡ። ከዚህ በኋላ ውይይታችን ተጠናቆ እኛም ወደ መጣንበት የሚያደርሱን ሁለት የሚዳኙን ሽማግሌዎች ጋር በመሆን ወደ ሰፈራችን ተመለስን። በነጋታው ስለ ሂደቱ ከባላባቶቻችንና ከሀገር ሽማግሌዎች ጋር ምክክር ካደረግን በኋላ በወሰንነው መሰረት በድርድሩ ቀን አማካይ ድንበር በተባለው ቦታ ላይ ስንገናኝ እኛ ነጭ ጊደር ይዘንና ደንብ ሰሪ ሽማግሌዎችን በመያዝ ቀድመን ደረስን። ከጥቂት ቆይታ በኋላ የሙርሲዎች ቡድን ደርሶ ውይይትና ንግግር ሲደረግ ባህላዊ የእርቅ ስነ ስርዓት ወሳኝ በመሆኑ በዚህ ባህላዊ የእርቅ ስነ ስርዓት ላይ ነጯን ጊደር በማቅረብ የጊደሯን ነጭ ቀለም የመምረጥ ምስጢር የተፈጠረውን ችግር ከውስጥ በመነጨ ትክክለኛ እርቅ ማለትም ቅያሜ ያለመኖርን ለማሳየት በሚል በሁለቱም ወገኖች የጋራ እምነት ስለሚታመን ነበር። የሁለቱም ባላባቶች በቆዳ ላይ ያለውን ነጭ በሃ የኖራ አፈር ከልብ መታረቃቸውን ለማሳየት ሲሉ በእርቁ ላይ የተገኙ ሰዎችን በሙሉ አንዱ የአንዱን አካል ይቀባሉ። ከዚህ በመቀጠል ጊደሯን በድንጋይ በመሰዋት የአንጀት ንባብ በሁለቱም ወገኖች ተነቦ ከተፈጸመ በኋላ የአንጀቱ ንባብ ጥሩ መጻኢ ዕድል መሆኑ ሲረጋገጥ ሁለቱም በጥጃዋ ደም በመታጠብና የአንጀቱን ሞራ ሁለት እኩል ቦታ በመሰንጠቅ በሁለቱም እርቅ ፈጻሚ አካላት አንገት ላይ በማሰርና ስጋውንም ሁሉም በጋራ በመመገብ የእርቅ ስነ ስርዓቱ ይጠናቀቃል። እንግዲህ ከዚህ ሁሉ በኋላ ወደየወገኖቻችን ስንመለስ በጣም የሚዋደዱ ከሁለቱ ወገን የሆኑ አካላት ግን ከእርቁ ቀን ጀምሮ ወደየጓደኛቸው ቤት በመሄድ ዘመድ መጠያየቅና የዝምድና ከብት መሰጣጣት ይጀምራሉ። በርካታ የሚታዩና የማይታዩ፣ የሚዳሰሱና የማይዳሰሱ፣ የምንጠቀማቸውንና የማንጠቀማቸውን ምስጢራትን የያዘች ሀገር ናት። ከብዙ ሺህ ምዕተ ዓመታት በፊት የሰው ልጅ እንደሚኖርባት በስነ ሕይወት ተመራማሪዎች የተገኘው ቅሪተ አካል ወይም የሉሲና የአርዲ መገኛ በመሆኗ ከሰው አእምሮ በላይ ግምት የሚሰጠው የስልጣኔ በውስጧ ደብቃ የኖረች ቀደምት ሀገር መሆኗን የታሪክ ድርሳናት ይናገራሉ። ይሁን እንጂ በጊዜው ምንም አይነት ቴክኖሎጂ በሌለበት የአክሱም ስልጣኔና የሐውልቱ መቆም ምስጢር ማንሳቱ ብቻውን በቂ ነው። ዳሩ ግን ኢትዮጵያ በዘመነ መሳፍንት ትገዛ በነበረበት ጊዜ ጅማ በአባ ጅፋር፣ ወላይታ በንጉሥ ጦና እንዲሁም ሌሎች የአገራችን ክፍሎች በየነገስታቶቻቸው ሲገዙ እነዚህ ደቡብ ጠረፋማ አካባቢ የሚኖሩ የድሜ፣ የባጫ፣ የሙርሲ፣ የቦዲ ብሔረሰቦች በባላባት ይገዛሉ፣ በባላባትም ይመራሉ። በባላባት የሚመራው የድሜ፣ የባጫ፣ የሙርሲ፣ የቦዲ ብሔረሰቦች የዳር ድንበር መደፈር አደጋ ሲያጋጥማቸው ለወረራ በሱዳን፣ በኬንያና በሶማሊያ በኩል ድንበር ጥሶ የገባውን ወራሪ ጠላት በአንድነት እየተመሙ ድል እየመቱ እንዲመልሱ አድርገዋል። የሀገር ፍቅር ስሜት የሚቆጠቁጠው የሙርሲና የቦዲ ማህበረሰብም ለመውረር የመጣውን የውጭ ጠላት እያሳፈሩ የሀገራችንን ዳር ድንበር ተከብሮና ነፃነታችን ተጠብቆ እንዲኖር መስዋዕትነትን ከፍለው አቆይተውልናል። ይህን በየጊዜው ከውጭ የሚሰነዝረውን ጠላት ለመመከት በጠላት ላይ በሚደረገው ዘመቻ የኢትዮጵያዊነት የጀግንነትና የአልበገር ባይነት ባህሪ ልምዳቸው አድርገው እንዲያሳድጉ አድርጓቸዋል። ባጭሩ ጀግኖችና ጦረኞች ሆነው እንዲያድጉ አብቅቷቸዋል። አሁንም አደራ በተባለው ደራሲ መስፍን ኃይሉ በጻፉት መጽሐፋቸው ኢትዮጵያ የዳግም ትንሣኤ ትግል በዘመነ መሳፍንት ከዘመነ መሳፍንት በኋላ በሚለው ርዕስ ስር ከገጽ 60 እስከ 61 ባለው ክፍል በ19ኛው ምዕተ ዓመት ኢትዮጵያ በውስጥም በውጭም ችግር ውስጥ ገብታ የምትታይበት ወቅት ነበር። በሀገር ውስጥ የራሷ ገዢ መደቦች መሳፍንቱ እና መኳንንቱ ኢትዮጵያን ከፋፍለው ሕዝቡን ለጦርነት እያነሳሱ በስልጣን ሽኩቻ ሀገሪቱን ለጥፋት የዳረጉበት ዘመን ነበር። ይህም ዘመነ መሳፍንት በመባል ይታወቃል። ዘመነ መሳፍንት ኢትዮጵያ በከፍተኛ የፖለቲካና የማህበራዊ ቀውስ ውስጥ የገባችበት ዘመን ነበር። መሳፍንቱና የተለያዩ የጦር አበጋዞች ግዛትን ለማስፋፋት እንደ አሻንጉሊት ለሚጠቀሙበት ንጉሥ ሞግዚት መሆን እንዲችሉ የራስ ብትወደድን ማዕረግ ለማግኘትና በንጉሱ ስም ግብር ለመሰብሰብ ሲሉ ለስልጣን እርስ በርስ እየተሻኮቱ የሚዋጉበት ወቅት ነበር። በዚህ ጊዜ የቤተ ክህነት ኦርቶዶክስ መሪዎችም ሁለት ልደትና ሶስት ልደት በሚል እምነት ተከፋፍለው እርስ በርሳቸው ይጋጩ ስለነበረ ይህም የሀገሪቱን ፖለቲካዊ ገጽታ አባብሶ ኢትዮጵያን አስከፊና ውስብስብ ወደሆነ ችግር አስገብተዋታል። በዚያም ወቅት የመኳንንቱና የጦር አበጋዞችን ሰራዊትና ሽፍቶችንም የሚመግበው ከእጅ ወደ አፍ በሆነ ኑሮ የሚኖረው ገበሬ ነበር። እሱም ለመንግስት ግብርን ለቤተ ክህነት አስራት እንዲከፍልና ለጉልተኞችም ነፃ የጉልበት አገልግሎት እንዲሰጥ ይገደዳል። እደግመዋለሁ። በዚህ ጊዜ የቤተ ክህነት ኦርቶዶክስ መሪዎችም ሁለት ልደትና ሶስት ልደት በሚል እምነት ተከፋፍለው እርስ በርሳቸው ይጋጩ ስለነበረ ይህም የአገሪቱን ፖለቲካዊ ገጽታ አባብሶ ኢትዮጵያን አስከፊና ውስብስብ ወደሆነ ችግር አስገብቷት የሚገኝበት ዘመን ነበር። በዚያ ወቅት የመኳንንቱና የጦር አበጋዞችን ሰራዊትና ሽፍቶችንም የሚመግቡ ከእጅ ወደ አፍ በሆነ ኑሮ የሚኖረው ገበሬ ነበር። እርሱም ለመንግስት ግብርና ለቤተ ክህነት አስራት እንዲከፍልና ለጉልተኞችም ነፃ የጉልበት አገልግሎት እንዲሰጥ ይገደድ ነበር። ነጋዴዎችም በየኬላው ቀረጥ እንዲከፍሉ ሲገደዱ በማያባራው የእርስ በርስ ጦርነትና የሽፍቶች ዝርፊያ ከአንዱ ወደ ሌላ ቦታ ለመዘዋወር ችግር ላይ የወደቁበት ወቅትም ነበር። የአገሪቱ የጀርባ አጥንት የሆነው ገበሬው ለብዙ ወጪዎች እየተዳረገ ማሳው የውጊያ ቀጠና እየሆነ ቤቱም እየተቃጠለ አምራችነቱ እጅግ የቀነሰበትና በእርስ በርስ ጦርነት ኑሮ እየተናጋበት ነበር። ባጭሩ የሀገሪቱ ጸጥታ የደፈረሰበት፣ ኢኮኖሚው እጅግ የተዳከመበትና ሰላምና መረጋጋት ጠፍቶ ማህበራዊ ቀውስ የተከሰተበት አስከፊ የውድቀት ዘመን ነበር። በውጪ ደግሞ በ16ኛው ክፍለ ዘመን እንደነበረው አይነት የእስልምና ሃይማኖት እንቅስቃሴ እያደገ እንደገና የተቀጣጠለበትና የአውሮፓ ቅኝ ገዢዎችም ለቅርምት ወደ አፍሪካ ያንጋጠጡበት ጊዜ ስለነበረ በጀግንነታቸው የታወቁና የኢትዮጵያን ግዛት ለማስፋፋትና አንድነትን ለመፍጠር ትልቅ አገራዊ ተልዕኮና ራዕይ ይዘው የተነሱት አፄ አምደ ጽዮን ወደ ሰሜንና ደቡብ እየዘመቱ ድል የተቀዳጁ ንጉሥ ናቸው። በምስራቅና በደቡብ ዘምተው በተለይም በደቡብ ጠረፋማ አካባቢዎች ያለው ሕዝብ ቀስተኛ ከመሆኑ የተነሳ ድንበር ጥሰው የሚገባውን ጠላት የእርስ በርስ ግጭቶቻቸውንና ልዩነታቸውን ተወት በማድረግ በአንድነት በመነሳት ድል ነስተው ሲመልሷቸው በማየታቸው ለወራሪ ጠላት እጁን የማይሰጥ ቆራጥ ኢትዮጵያዊ በማግኘታቸው የዘመቱበት ዓላማ መሳካቱን አረጋግጠው ኩራት እየተሰማቸው የኢትዮጵያን ግዛት አንድነት ለማጠናከር በሰሜንም ዘምተው በድል ተመልሰዋል። በሰሜን ኢትዮጵያ የነበሩ ሕዝቦች ባመፁ ጊዜ ጦራቸውን እየመሩ ከሸዋ ተነስተው ቀይ ባህር ድረስ ዘልቀው በሕዝቡ ላይ ጉዳት ሳያደርሱ የነበሩትን ድል አድርገው እንደቀጧቸው ጀግንነታቸውን ራሳቸው እንዲህ ይገልጹታል። ወደ ባህረ ኤርትራም ሄዱ። እዚያም ስደርስ በዝሆን ተጭኜ ባህሩ ውስጥ ገባው። ቀስቴንም ጦሬንም አንስቼ ጠላቶቼንም ገደልኋቸው፣ ሕዝቦችንም አዳንኋቸው በማለት ተናግረዋል። ይህም የሚያሳየን የቀድሞ አያት ቅድመ አያቶቻችን እነ አፄ አምደ ጽዮን በጀግንነት እየተዋጉ የባህር በራችንን እና ዳር ድንበር አስከብረው ያስተላለፉልን መሆኑን ነው። በወቅቱ የነበረው የጦርነት ውጊያ እንዳሁኑ በዘመናዊ መሳሪያ ሳይሆን በጦር በጎራዴ እና በጋሻ እየመከቱ በመሆኑ ወኔ ድፍረትንና ጀግንነትን የሚጠይቅ እንደነበረ መረዳት አያዳግትም። አፄ አምደ ጽዮን በጀግንነት እየተዋጉ የኢትዮጵያን የግዛት ክልል ከማስፋፋታቸውም በላይ አንድ ሕዝብ ሊተዳደርበት የሚገባውን ለአሁኑ ሕገ መንግሥት መሠረት የሆነውን ሥርዓተ መንግሥት አቋቁሞ ጠንካራ መንግሥት ትተውልን አልፈዋል።